ይህን ቪዲዮ በምታየው ሰዓት የእህቴ ልጅ ወደ ሀገሩ ተመልሷል። እሱ እያለ ግቢው እንዲህ ነበር። አሁን እንዲህ ሆኗል። ከባድ ነው አልኳችሁ። ግን ከመሄዱ በፊት አብረን አሪፍ ቪዲዮ ሰርተናል። ቪዲዮን ከማየታችን በፊት ግን what's up everybody, it's your homie B-boy ቶሚ። እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ተመልሰን በአዲስ ቪዲዮ ከች ብለናል። ይህን ቪዲዮ ለመስራት ምን አነሳሳኝ መሰላችሁ? አንድ ያስተዋልኩት ነገር ቢኖር ሳያን ከመጣ ቀን ጀምሮ ብዙ ቆንጆ ቆንጆ ቪዲዮዎችና ፎቶዎችን ከእናትና ከአባቱ ጋር፣ ከአያቶቹ ጋር፣ ከአጎቶቹ ጋር፣ ከዘመዶቹ ጋር፣ ከፍቅረኛዬ ጋር ቆንጆ ቆንጆ ፎቶዎችና የሚገራርሙ ቪዲዮዎች ቀርጫለሁ። ነገር ግን ችግሩ ምንድን ነው ካላችሁ ሁሉንም ፎቶ ሳነሳ ከካሜራ ጀርባ እኔ ነበርኩ እና ሳያን ሲያድግ እነዚህ ምርጥ ፎቶዎችና ቪዲዮዎች ያነሳኝ አጎቴ ነው። ግን አብሬው ቪዲዮም ፎቶም የለኝም ብሎ እንዳይጸጸትና እንዳይሸማቀቅ በመፍራት ነው ይህን ቪዲዮ የሰራው። እናም ምርጥ አጎትነቴን ለማስመስከር በመጨረሻ ቀኑ አሪፍና ምርጥ ቪዲዮ ለመስራት ወሰንኩ። ታዲያ ከልጅ ጋር ምን አይነት ቪዲዮ ሊሰራ ይችላል ብዬ የመጀመሪያ ስራዬ የሆነው ሳያንን በጊዜ ተነስቼ መቀስቀስ ነበር። So አሁን ገና ጠዋት 1 ሰዓት አካባቢ ነው። ሳያን ተኝቷል መሰለኝ፣ እስካሁን አልተነሳም። ቀደም ልነሳ ብዬ ነው የተነሳሁት እና እስቲ ላሳያችሁ። ሳያ እንዴ የት ሄደ? ኡፍ ኡፍ፣ ለካ እሱ ቀድሞ ተነስቶ ከአያቱ ጋር ቁጭ ብሎ ነው። እና እኔ ቆንጆ ና ና። ይሄ ዱርዬ የተኛ መስሎኝ ነበረ። ለካ ተነስቶ ቁጭ ብሎላችኋል ከአያቱ ጋር እና እርግብ እያየ ዛሬ የመጨረሻ ቀኑን በማስመልከት እስካሁን ከኔ ጋር ምንም ነገር የለም። ታውቃለህ፣ አሳየን አሳየን። ከኔ ጋር ፎቶ የለ፣ ቪዲዮ የለው። እኔ ገና እንደተነሳ ምንድነው የምታደርገው? ቁርስ አበላዋለሁ። ቁርስ አበላለሁ። ቁርስ ምንድነው ታውቃለህ? ኛም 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 አየ አየ ትበላለህ። ሁለተኛው ደግሞ ሳያንን ቁርስ ማብላት ነው። መጀመሪያ ምግብ መጥቶለታል። አ ሳያ አ አ አ አ አ ጎበዝ ጎበዝ የኔ ቆንጆ፣ አ አ አ ጎበዝ ጎበዝ የኔ ቆንጆ። አ ጎበዝ ብልት አድርግ የኔ ቆንጆ። አይ ና አ አ እቺን ብቻ እቺን ጨርሳታችን እላይዋ ላይ ምን ቀረ? ና አ አ በደንብ አ ጎበዝ ጨረሰ። ጎበዝ ሳያን፣ ውሃ መጠጣት ይችላል። ውሃ አልጠጣ። ጎበዝ ሳያን። አሁን ካካ አድርጓል። ገና እንደተነሳ ዳይፐር አልተቀየረለትም። እንግዲህ ምን ያህል አባት መሆን እንደሚወጣኝ ልታየው ነው። ዳይፐሩ ነው የምትቀይርለት። ምን ይደረግ ቆንጆ። አራተኛ ደግሞ የሚወደውን የህፃናት ቪዲዮ አብሬው ቁጭ ብዬ እንደ reaction ማየት። የሚወደውን የህፃናት ዘፈን react እናደርጋለን። አምስተኛ ደግሞ ውጭ ሀገር ሲያደርጉት ያየሁት ነገር ነው። ልጆቻቸው በኮቪድ ምክንያት ወደ መጫወቻ ቦታ ይዘው ስለማይሄዱ አንድ ሳፋ ላይ ምናምን አስቀምጠው የ roller coaster ቪዲዮ ይከፍታሉ። So አምስተኛ ፕላኔ በቪዲዮ ከፍቼ ሳፋ ላይ ቁጭ አድርጌ እሱን ማጫወት ነው ማለት ነው።
እና ሳያናውን ሄዷል። በጣም ናፍቆናል። አልገባችሁም? ከሰው ጋር መላመድ ከባድ ነው። እኔ ደግሞ አልችል። የዛሬው ዩቲዩብ ቪዲዮ ይሄን ይመስል ነበር። ተመችቷችኋል ብዬ ተስፋ አደርጋለሁ። ኢትዮጵያ ለዘላለም ትሳቅ። ይመቻችሁ።